ሰላም ሁላችሁም እንዴት ናችሁ? ዛሬ የምናየው ስለ atmospheric pressure application ኖች ነው የሚሆነው። በህይወታችን ላይ እንዴት ነው atmospheric pressure ን apply የምናደርገው ወይም የምንጠቀመው የሚለውን እናያለን ማለት ነው። There are many devices that operate by the application of atmospheric pressure. Atmospheric pressure ን apply በማድረግ የሚሰሩ ወይም operate የሚያደርጉ device ኦች ወይም ደግሞ እቃዎች አሉ፣ ብዙ ናቸው። ከነሱ መካከል እነዚህ አራቱን ነው የምናየው። Siphons፣ lift pumps፣ syringes and rubber suckers. There are some technological gadgets that apply the atmospheric pressure. Atmospheric pressure ን apply ከሚያደርጉ device ኦች መካከል እነዚህ ላይ focus እናደርጋለን ማለት ነው። የመጀመሪያው siphon ነው። It is one of the applications of the knowledge of atmospheric pressure። ቅድም እንዳልነው ነው። Atmospheric pressure ን apply ከሚያደርጉ እቃዎች መካከል አንዱ siphon ነው። It is a device that transfers a liquid from a higher level to a lower level without disturbing the whole liquid or displacing the vessels. ለምሳሌ ጠረጴዛ ላይ ያለ ውሃ ቢኖር፣ በኮዳ ሊሆን ይችላል ወይም ደግሞ በብርጭቆ የተቀመጠ፣ እና መሬት ላይ ሌላ ብርጭቆ ብናስቀምጥና ውሃውን ከጠረጴዛው ላይ ወደ መሬት ላይ ወዳለው ብርጭቆ አስተላልፉ ብንባል ምንድን ነው የምናደርገው? ጠረጴዛ ላይ ያለውን ብርጭቆ እናነሳና መሬት ላይ ወዳለው እንገለብጠዋለን አይደለ? ውስጥ ያለውን ውሃ። ያ ምን ያደርጋል? እዚህ ውስጥ ወይም ደግሞ ጠረጴዛው ላይ ያለው ብርጭቆ የያዘውን ውሃ disturb ያደርጋል፣ ይበጠብጠዋል እንደማለት ነው። እሱ ብቻ ደግሞ አይደለም፣ vessel ኡን በዚህ case ብርጭቆውን displace እናደርገዋለን፣ ካለበት ቦታ እናነሳዋለን ማለት ነው። ሁለቱንም ከቦታቸው ሳናነሳ እንዴት ነው ውሃውን ከዚህኛው ወደዚህኛው ማስገባት የምንችለው ነው ጥያቄው። በዛ ጊዜ ነው siphon ን የምንጠቀመው። ስለዚህ ምን ለማድረግ ነው የሚያገለግለው? Higher level ላይ ያለ ወይም ደግሞ ከፍ ብሎ ካለ አንድ እቃ ወይም vessel liquid ን ዝቅ ብሎ ወዳለ ወይም ደግሞ lower level ላይ ወዳለ አንድ device ለማስተላለፍ ነው የሚጠቅመው። It is a tube or a pipe፣ ቱቦ ነገር ነው፣ ጎማ ነገር ነው። That allows liquids to flow from a high place down to a lower one. High ኡ እዚህ ጋር ይሄኛው ነው፣ ይሄ ነው lower። ስለዚህ ከ higher ኡ ወደ lower ኡ liquid ኡ በዚህ case ውሃው እንዲፈስ የሚያስችል pipe ነው ወይም ቱቦ ነገር ነው siphon የምንለው ማለት ነው። It can raise water over barrier። ይሄ ማለት ቅድም ያለውን ምሳሌ እንኳን ብንወስድ እዚህ ውስጥ ያለው ውሃ ወደዚህኛው እንዳያልፍ የሚያደርግ መሀላቸው ላይ የተቀመጠ ነገር ቢኖር እንኳን ያንን አሳልፎ ማውጣት ይችላል። It can raise ነው አይደለም የሚለው። ስለዚህ መጀመሪያ እዚህ ውስጥ ያለው ውሃ ከፍ ብሎ ነው የሚሄደው ማለት ነው። ከፍ ብሎ ይሄድና እዚህ ላይ ካለፈ በኋላ ይወርዳል። ስለዚህ የሆነ barrier የሆነባቸው ነገር ካለ ውሃው እንዳያልፍ over አድርጎ ከላይ ያሳልፈዋል ማለት ነው። እዚህ ጋር እንደምታዩት ነው። እዚህ ጋር የመጀመሪያው A የሚባለው እቃችን አለ ውሃ የያዘው። ከዛ ደግሞ B የሚባለው አለ። መሀላቸው ላይ ደግሞ ይሄ tube አለ። እሱ tube ነው siphon የሚባለው። So እንደምታዩት መጀመሪያ ከውሃው ቀጥታ እዚች ጋር በስተን አይደለም እንደዚህ ያመጣ ነው። ይልቁን ወደ ላይ ሄዶ መጀመሪያ ከዛ በኋላ ነው የወረደው። ስለዚህ መሀላቸው ላይ የሆነ ነገር ቢኖር እንኳን ያንን አልፎ መሄድ ይችላል ማለት ነው ውሃው because of the siphon ከፍ አድርጎ ማሳለፍ ስለሚችል፣ over ማሳለፍ ስለሚችል። Working conditions of siphon። አንድ siphon እንዲሰራ መሟላት ያለባቸው condition ኖች ምንድን ናቸው? It can not work in vacuum። Vacuum ማለት አየር የሌለበት ቦታ ማለት ነው። በምንድን ነው የሚሰራው? ምን አይነት principle ነው የሚጠቀመው siphon ብለናል? Atmospheric pressure አይደለ? Atmospheric pressure ለመባል ደግሞ atmosphere መኖር አለበት። ለ atmosphere ለአየር መጋለጥ አለበት። ስለዚህ atmospheric pressure ን የሚጠቀም ስለሆነ vacuum ውስጥ ወይም ደግሞ air በሌለበት ሊሰራ አይችልም ማለት ነው። It must be filled with liquid። እንዲያልፍልን ከፈለግን ምንድነው የምናደርገው? መጀመሪያ እንመጠዋለን በዚህ side። አንዳንዴ በአፍም ሊመጠጥ ይችላል፣ ወይም ደግሞ ሌሎች laboratory equipment ኦችን በመጠቀም ልንመጠው እንችላለን። Suck በምናደርግበት ጊዜ እዚህ ውስጥ ያለው water መሄድ ይጀምራል ማለት ነው። ስለዚህ በ liquid ተሞላ ማለት ነው siphon ኑ።
ስለዚህ ከዚህኛው ወደዚህኛው ለማለፍ ውሃው በ siphon ኑ በኩል አድርጎ መጀመሪያ siphon ኑ ውስጥ መግባት መቻል አለበት። ስለዚህ siphon ውስጥ liquid መኖር አለበት ማለት ነው፣ ሁለቱ መካከል ውሃው flow ለማድረግ። ስለዚህ it must be filled with liquid. H1 must be less than the barometric height of the liquid. H1 የምንለው ይሄኛውን ነው። Height ኣቸውን ማየት ትችላላችሁ። የትኛው ነው ከፍ ያለው? ይሄኛው ነው ከፍ ያለው። ዝቅ ያለው ደግሞ ይሄኛው። ስለዚህ height ኡ የሚጨምረው ዝቅ ያለው ነው ማለት ነው። So ስለ H1 ስናወራ ከዚችኛዋ ስለሆነ ውሃው ወጥቶ የሚሄደው በ siphon ኑ በኩል ይቺ H1 ከምን ማነስ አለባት ነው የሚለው፣ ከ barometric height ኡ። አሁን እዚህ ጋር ውሃ ነው እየወሰድን ያለ ነው። Barometer ከ ሜርኩሪ ሊሰራ ይችላል፣ ማለትም በውስጡ ሜርኩሪ ሊገባ ይችላል። Atmospheric pressure፣ አንድ atmospheric pressure፣ አንድ ATM የምንለው ምን ያህል ነው ከፍ የሚያደርገው ሜርኩሪውን? 76 ሴንቲሜትር ወይም ደግሞ 760 ሚሊሜትር ሜርኩሪ ማለት ነው። ውሃ እስከሆነ ወደ 10.34 ሜትር ነው የሚሆነው። Approximately አጠጋግተን 10 ሜትር እንላለን። ይሄንን ነው barometric height የምንለው። Barometric height ማለት ያ liquid barometer ውስጥ ሲገባ እና አንድ atmosphere pressure apply ሲደረግበት ምን ያህል ከፍ ይላል ነው። ስለዚህ in this case ውሃ ስለሆነ እያለፈ ያለው ከ10 ሜትር በታች መሆን አለበት ይቺ H1 ማለት ነው። ስለዚህ H1 ከ10 ሜትር በታች መሆን አለበት። So ደግመን ስናነበው H1 must be less than the barometric height of the liquid። Liquid ኡ mercury ቢሆን ኖሮ ከ760 ሚሊ ሜትር ወይም ከ76 ሴንቲሜትር በታች መሆን አለበት እንላለን። ውሃ ስለሆነ ነው 10 ሜትር ያልነው። So ከዛ በታች መሆን አለባት ይቺ H1 ማለት ነው። ምክንያቱ ደግሞ እዚህ ጋር apply የሚደረገው atmospheric pressure ነው አይደለ? እዚህ ጋር ያለውን ከፍ እንዲል የሚያደርገው ወይም እንዲሄድ የሚያደርገው atmospheric pressure ኡ ደግሞ water ኡን እስከ 10 ሜትር ብቻ ነው ከፍ ሊያደርገው የሚችለው። So ይቺ H1 15 ሜትር ከሆነች እዛ ሊያደርሳት አይችልም ማለት ነው atmospheric pressure ኡ። እዛ ካልደረሰች ደግሞ በዚህ በኩል ልታልፍ አትችልም። So ይሄ ነው ምክንያቱ። If there is an opening in the longer limb YZ below the liquid in A, the siphon will work, but the flow of the liquid will be slow. YZ የምንለው እዚህ ጋር ያለውን part ነው። እዚህ ጋር የሆነ ክፍተት ቢፈጠር siphon ኑ መስራቱን አያቆምም። ነገር ግን liquid ኡ ወደዚህ የሚፈስበት ፍጥነት ይቀንሳል እያለን ነው። ስለዚህ እነዚህን condition ኦች ማወቅ አስፈላጊ ነው ማለት ነው። አራት ዋና ዋና condition ኦች አሉ። ሁለተኛው lift pump ነው። It is a very useful device used to lift water from a deep well. Deep ከሆነ ወይም ደግሞ ጥልቅ ከሆነ የውሃ ጉድጓድ፣ well የምንለው እሱን ነው። ከውሃ ጉድጓድ ውስጥ ውሃ ሊፍት ለማድረግ ወይም ለማውጣት ነው የሚያገለግለው። ይሄን ነው የሚመስለው። Structure ኡን ደግሞ ስናይ it has two valves ይለናል። ሁለት ክፍተቶች እንደማለት ነው። Valves የምንላቸው አንድ የሚከፈቱ አንድ የሚዘጉ ሁለት ክፍተቶች። ስለዚህ ሁለት ነው ያለው። አንደኛው የቱ ጋር ነው ያለው? On the piston፣ ሁለተኛው ደግሞ at the bottom of the barrel። ስለዚህ barrel የምንለው ይሄኛውን ነው። እዚህ ጋርም እንደሚያሳየን at the bottom of the barrel የምንለው ይሄኛውን ነው፣ B ን ማለት ነው። የመጀመሪያው ደግሞ on the piston ነው። ፒስተን የምንለው ደግሞ እዚህ ጋር ያለው part ነው ማለት ነው። ስለዚህ A እና B ናቸው ቫልቮቹ። ለምንድን ነው የሚያገለግሉት? So እዚህ ጋር handle አለ። Handle ኡን አንዴ ወደ ታች አንዴ ወደ ላይ ነው የምናደርገው። ወደ ታች ስናደርገው ውሃው ይፈሳል። እዚህ ጋር እንደምታዩት ወደ ታች ብሏል። ስለዚህ ወደ ታች ስናደርገው ውሃው ይፈሳል። እነዚህ ሁለት ቫልቮች እኩል አይከፈቱም። A ሲከፈት ወደ ላይ ቀስት መከፈትን በለው፣ B ደግሞ ይዘጋል ማለት ነው። ወደ ታች ደግሞ መዘጋት ይሆናል። A ሲዘጋ ደግሞ B ይከፈታል። Opposite ሆኖ ነው የሚሰሩት። ስለዚህ B በሚከፈትበት ጊዜ የከርሰ ምድር ውሃ እዚህ ጋር ያለው ground water ምንድን ነው የሚያደርገው? ወደ barrel ኡ ይገባል ማለት ነው። ስለዚህ ወደዚህ ይገባል B ሲከፈት። A ሲከፈት ደግሞ barrel ውስጥ ያለው ውሃ ወደ ባልዲያችን ይገባል ማለት ነው፣ ይፈሳል። ስለዚህ handle ኡን ዝቅ በምናደርግበት ጊዜ ይፈሳል ማለት የቱ ይከፈታል ማለት ነው? A ይከፈታል ማለት ነው። B ደግሞ በዛ ጊዜ ይዘጋል። ስንመልሰው ወደ ላይ አይፈስም፣ መፍሰሱን ያቆማል። ምክንያቱ ደግሞ ምንድን ነው? A ስለተዘጋ ነው። A ሲዘጋ ደግሞ B ይከፈታል ማለት ነው። ስለዚህ እንዴት ነው የሚሰራው? የከርሰ ምድር ውሃ ወደ barrel ኡ በሚገባበት ጊዜ ውሃ ከዚህ አይፈስም። ውሃ ከዚህ በሚፈስበት ጊዜ ደግሞ የከርሰ ምድር ውሃ ወደ barrel ኡ አይገባም እንደማለት ነው። ለዛ አንዱ ሲከፈት ሌላው ይዘጋል። ይህን concept መረዳታችሁን በደንብ አረጋግጡ። እንዲሁም ደግሞ lift pump ሁል ጊዜ ሁለት ቫልቭ እንዳለው አስታውሱ እና position ኣቸውንም ማለት ነው። ፒስተኑ ጋር ያለው ውሃው እንዲፈስልን ነው የሚያደርገው። At the bottom of the barrel ያለው ደግሞ underground water ወይም ደግሞ የከርሰ ምድር ውሃ ወደ barrel ኡ እንዲገባ ነው የሚያደርገው ማለት ነው። ሶስተኛው syringe ነው። It is used by doctors and nurses to give injection። Injection ለመስጠት ወይም ደግሞ ለመውጋት ነው ዶክተሮችና ነርሶች የሚጠቀሙበት syringe። It consists of a tightly fitted piston in a barrel። So barrel የምንለው እዚህ ጋራ ያለውን part ነው። ፒስተን የምንለው ደግሞ እችኛዋን part ነው ማለት ነው። ስለዚህ ምን ይለናል? እቺ piston ኗ tightly ወይም ደግሞ ጥብቅ ብላ barrel ውስጥ ገብታለች። ለዛ ነው ዝቅ ብናደርገው ይሄንን ብንዘቀዝቀው ከውስጡ አይወድቅም። ይሄ በእጃችን ብቻ ነው ተጎትቶ የሚወጣው። ለዛ ነው በደንብ አጥብቀን fit የምናደርገው ማለት ነው፣ ወይም የምናስገባው። We are familiar with it during injections። Injection አብዛኞቻችን ወስደናል፣ almost ሁላችንም። ታመን ሊሆን ይችላል በክትባት። ስለዚህ syringe ን እናውቀዋለን ማለት ነው። ከዚህ በፊት የማናውቀው ነገር ሊሆን የሚችለው የ atmospheric pressure ን principle እንደሚጠቀም ነው። It is the atmospheric pressure that helps liquid rise into it። So እዚህ ጋር የመድኃኒቱ ብልቃጥ ሊሆን ይችላል። እዛ ውስጥ ከተን እችኛዋን part piston ያልናትን part ወደ ላይ በምንስብበት ጊዜ ይገባል ማለት ነው መድኃኒቱ። መልሰን ደግሞ ወደ ታች ስንገፋው ይወጣል ከውስጡ። ስለዚህ እኛ በምንጎትትበት ጊዜ እዚህ ውስጥ ያለው መድኃኒት እዚህ ውስጥ እንዲገባ የሚያደርገው atmospheric pressure ነው ማለት ነው። ሌላው rubber sucker ነው። Rubber suckers are used for attaching pictures on shops and car windows። የ rubber sucker ኦች ዋና ጥቅም attach ማድረግ ነው፣ ማጣበቅ። ምክንያቱም የሆነ smooth surface ላይ እንደ መስታወት ያለ smooth surface ላይ ስንለጥፋቸው ወይም ደግሞ ፕሬስ ስናደርጋቸው ይጣበቃሉ፣ እዛው ላይ ነው የሚቀሩት። ስለዚህ ልናጣብቅ የፈለግነውን ነገር እነሱ ላይ እናደርጋለን ማለት ነው። ለምሳሌ picture ሊሆን ይችላል። Shop ኦች ላይ ብንሄድ፣ በተለይ ደግሞ የልብስና የጫማ shop ኦች ላይ ብንሄድ ጫማን የሚያንጠለጥሉት እነዚህ rubber sucker ኦች ላይ ነው። Rubber sucker ኦቹ ላይ የመስቂያ ጫፍ የሚመስል ነገር ያደርጋሉ። ከዛ እዚህ ላይ ጫማው ይንጠለጠላል ማለት ነው። Car window ላይ ደግሞ በተለይ ደግሞ የፊተኛው መስታወት ከሆነ አንዳንድ ሰዎች ሙዚቃ ማዳመጥ ወይ ደግሞ ዜና ማዳመጥ የሚፈልጉ ከሆነ ስልካቸውን እዛው ላይ ያንጠለጥላሉ። Rubber sucker በመጠቀም ማለት ነው። A rubber sucker is a circular shallow rubber with a moist inside to obtain a good air seal. ምን አይነት ነው ይለናል? Circular ነው። So እዚህ ጋር ማየት ትችላላችሁ circular መሆኑን ማለት ነው። ሌላ የምትይዙት ነገር ደግሞ moist inside ነው ያለው። ውስጡን ብትነኩት በጣም smooth ነው፣ በጣም ለስላሳ ነው። ምክንያቱ ደግሞ to obtain a good air seal በአጠቃላይ በደንብ ለመጣበቅ ማለት ነው። የሆነ smooth surface ላይ ወስደን ፕሬስ ብናደርጋቸው እዚህ ጋር ስናያቸው የተነፉ ይመስላሉ አይደለም? ነገር ግን ፕሬስ ስናደርጋቸው flatten ያደርጋሉ፣ ማለትም ቀጥ ይላሉ፣ ጠፍጣፋ ነገር ይሆናሉ ማለት ነው። እንደዛ የሚሆኑበት ምክንያት ደግሞ ውስጣቸው የነበረውን አየር squeeze ስለሚያደርጉት ነው፣ ስለሚያወጡት ማለት ነው። ከውስጣቸው ይወጣል አየሩ ከ sucker ኡ part ወይም ደግሞ inside ካልነው part ይወጣል። ስለዚህ አየሩ ስለሌለ flat ይሆናሉ፣ ይጣበቃሉ ማለት ነው። እነዚህ ናቸው common ኦቹ shop አካባቢ መኪና ውስጥ የምናገኛቸው።
ይሄኛውም ደግሞ አገልግሎቱ ወይም ደግሞ የሚጠቀመው ልክ እንደነዚህኞቹ ሁሉ atmospheric pressure ን ነው። አገልግሎቱ ግን ትንሽ ይለያል። አብዛኛውን ጊዜ ይሄኛውን የምንጠቀመው ሽንት ቤቶች ውስጥ ነው። Sink በሚደፈንበት ጊዜ ምናምን ማለት ነው። የመጨረሻው drinking straw ነው። ከዚህኛው ጋር በጣም familiar ነን ብዬ አስባለሁ። When you suck the air in the straw into your mouth, you create a vacuum። በምንመጥበት ጊዜ መጀመሪያ እንደመጠጥነው አይወጣም። ለስላሳም ይሁን ጁስም ቢሆን መጀመሪያ አየሩን ነው የምንመጣው። ስለዚህ we suck the air ማለት ነው። በዛ ጊዜ straw ው vacuum ይፈጥራል ማለት ነው። ከውስጥ ምንም አየር አይኖረውም፣ እኛ አወጣነው አየሩን። በዛ ጊዜ ጁሱ ላይ atmospheric pressure act እያደረገበት ነው። ስለዚህ ያ atmospheric pressure ምን ያደርጋል? ጁሱ ወደዚህ flow እንዲያደርግ ያደርገዋል ማለት ነው። ስለዚህ the atmospheric pressure on the surface of the juice፣ እዚህ ጋራ ያለው atmospheric pressure forces the juice to flow into the straws፣ እዚህ ውስጥ ያለው ጁስ ወደ straw እንዲገባ ያደርገዋል ማለት ነው። ልክ ባሮሜትር ላይ እንዳልነው ይህንን እንደ ሜርኩሪ ብናስበው ሜርኩሪው ላይ ያለው pressure ነው ወደ ባሮሜትሩ እንዲገባ ወይም ደግሞ ባሮሜትሩ ውስጥ ያለው ሜርኩሪ ከፍ እንዲል የሚያደርገው። So እዚህ ጋርም ተመሳሳይ principle ነው ማለት ነው። So ይህን በተመለከተ ያልገባችሁ ማንኛውም ጥያቄ ካለ መጠየቅ እንዳትረሱ። እኔ በጣም አመሰግናለሁ ከኔ ጋር ስለነበራችሁ። ደህና ቆዩ።